እንደው never give up አፋለኝ ብለሽ እንደው አፍሽን ሞልተሽ ሀቢባና ሳራን እንደው ትናገሪያለሽ። እውነት ሀቢባና ሳራ እኮ በአንቺ አፍ የሚጠሩ ልጆች አይደሉም። እንቁ ለመዳም ቅመሞች ሲጎዱ ማየት የማይፈልጉ፣ ለሀገራቸው የቆሙ፣ ህዝባቸው እንዳይጎዳ የሚፈልጉ፣ ለቸገረው ደራሽ፣ ለተራበው አጉራሽ፣ ለተጠማው የሚያጠጡ ጀግና ናቸው። እኔ ሀቢባ ቤት ስንቱ ሲረዳ አይቻለሁ። ሳርዬም እንደዛው ሰው ሲጣላ የሚያስታርቁ፣ እውነት ጎን የሚቆሙ ጀግና ልጆች ናቸው። በአንቺ አፍ አይጠሩም። አንቺ ግን በሀብት ነው የምትመኪው። ሀብታም ባል ስላለሽ ነው እኔን አላወቁኝም። ነጭ ባል አግብተሽ ደግሞ አፍሽን ሞልተሽ እኔ ከጫማ የቆሻሻ ያህል አልቆጥራችሁም። እውነትሽን ነው። እኛ ራሱ አንቆጥርሽም። እሺ እኛ ራሱ አንቆጥርሽም። ደግሞ አፏን ሞልታ እኛን ትናገራለች። እንደ የመዳም ቅመሞች እኮ ከማንም ከምንም በላይ ነን። አይገርምሽም? በላባችን ሰርተን ለተራበው ለተጠማው የምንደርስ ጀግና ነን። አይገርምሽም? በአንቺ አፍ እንኳን ልንሰደብ ልንጠራ ቦታም አንሰጥሽም። ልክ ልክሽን እንድንነግርሽ ከፈለግሽ ግን አሉ እነ ሳራና እነ ሀቢባ ብዙ ቲክቶከሮች አሉ ልክ ልክሽን የሚነግሩሽ። ትናንትና ግን ሀቢባ ታምር ነው የሰራችሁ፣ በቃ ጀግና። አንቺ ግን አለ አይደለ መልካም ሰው ለመባል ለነ ሀቢባም ለነ ሳራም ይሄን ያህል ሰጥቻለሁ፣ gift ሰጥቻለሁ እያልሽ በሰጠሽው ነገር ሰውን የምትወቅሽው ሌላ ቤት ገብተሽ ማለት ነው። በዛ ላይ ሞጣ ቤት ገብተሽ፣ ሞጣ ሲጀምር ለሰው አዝኖ ያውቃል እንዴ? ለሰው የሚራራ እኮ አንጀትና ልብ የለውም። አውሬ ጨካኝ አይደለ እንዴ? ብዙ እሱን የሚከተሉ አሉ። በአናታችሁ ተተከሉ፣ አይመለከተኝም። ግን የመዳም ቅመምና ሳራ ሀቢባ ታዋቂ ቲክቶከሮች ለሀገራቸው የሚቆሙ ለተራቡ የሚቆሙ ልጆች ሴት ነኩብን ግን ያመናል፣ ይቆረቁረናል። አይገርማችሁም? ማንኛውም ተራ TikToker እኔን ሊጠራኝ አይገባም። ማን ስለሆንሽ አንቺ ሰው እኮ ነሽ። መጀመሪያ ሰውን አክብሪ። አንቺ ሰውን ስታከብሪ ነው ሰው የሚያከብርሽ። የኔ እናት ምን ትመስላለች እቺ ዞሮንጦ? የምር በጣም ነው ያናደደችኝ ትናንትና። ትናንትና ሌሊቱን ሙሉ እንደዛ ሲዘረጥጡ ነው ያደሩት። በቃ ቀጠቀጡን የመዳም ቅመሞች። እኛም እኮ ነን ጥፋተኛ በነገራችሁ ላይ። እዚህ የምንሄዳለን ትክክል፣ እዛ የምንሄዳለን ትክክል። Follower ማድረግ ያሌለብንን follower እያደረግንን እየተከተልን በቃ አይምሯችንን የሚበርዙ ሰዎችን እየተከተልን እኛም በቃ እንበረዛለን። አንድ ቀን እንደው ለእኛ ተቆርቁሮ የማያውቁት ለእኛ የሚቆረቆሩትን እንትን ይላሉ፣ ይቃረናሉ፣ ይነካሉ። ኮሽ ባለ ቁጥር የመዳም ቅመም እንደዚህ መጀመሪያ ላይ አከብራችኋለሁ እንትን ብላችኋለሁ ማርያምን ትላለች ደግሞ። አይ እውነት የሆነ አለ አይደለ የሆነ አባባል ይዘው ነው የሚሄዱት አንዳንዴ ሳስባችሁ ማለት ነው። ወይ ካለው ተወለድ ወይ ካለው ተጠጋ። እሺ ካለው ተወለድ ሊያዋጣ ይችላል። ካለው ተጠጋ ግን እኮ ጥገኛ ነሽ። ነጭ ሀብታም ካገባሽ ጥገኛ ነሽ። አንድ ቀን አሽቀንጥሮ ይጥልሻል። የኔ እናት በሀብት አትመኪ። ለነገሩ ሀብታም ነን ብሎ የሚያስቡ መልካም ያልሆኑ ሰዎች ቀፎ ጭንቅላት ነው ይዘው የሚዞሩት። የምር ልክ ልካቸውን እኮ ብንነግራቸው ሰብሰብ ብሎ ይቀመጣሉ ከኛ ላይ። እንዴ እኛ እኮ ለስንቱ የምንደርስ ነን። እንደ ሻማ ቀልጠን ራሳችን ለውጠን ቤተሰቦቻችንን ለውጠን ለተቸገረው የምንደርስ፣ ለተራበው የምናበላ፣ ለተጠማው የምናጠጣ እኮ ነን። እኛ የመዳም ቅመሞች ጀግኖች ነን። እሺ በአንቺ አፍ አንጠራም። ምን ትመስላለች እጂ ዝንጀሮ እንዴ! እውነት እቺ ዱቄታም ይላል ዮኒ ማኛ ማለት ነው። የምር አንዳንዴ እንድትሰድቧቸው የሚያደርጉ እራሳቸው ናቸው ማለት ነው። ሰውን የማያከብሩ እንዴት ነው አንቺ ልትከበር የምትችው? ከኛ ላይ ረገብ በሉ እንዴ። ኮሽ ባለ ቁጥር የመዳም ቅመምን ለመሳደብ መሮጥ፣ እኛው ነን እኮ ያሳደግንሽ የእናቴ ልጅ። እኔ እንደውም አይቻትም አላቅም ኬት የመጣች ናት እቺ እንደ እኛን ያመናል። የምሬ ነው የምላችሁ፣ በጣም ነው የሚያመን እንደዚህ ስትናገሩ። በተለይ ሳሪ፣ ሀቢባ፣ አብርሽ የቄራው ብዙዎች አሉ ለመዳም ቅመሞች በቃ እንዳንነካ የሚፈልጉ ማለት ነው። እንደዚህ አይነት መልካሞችን መከተል ነው ያለብን። Commentator ኦች ደግሞ እዛ የሚሄዱና ትክክል እጠቢያቸው ደግ አደረግሽ እንደው የመዳም ቅመሞች ልክ ልካችን ንገሪን እያሉ ይጽፋሉ። እዛ ሄደው ሀቢባም ጋር የሄዱና አንቺ ትክክል ነሽ፣ እዛም የሄዱና አንተ ትክክል ነህ፣ አንቺ ትክክል ነሽ እያላችሁ የምትጽፉት ግን ውስጣችሁ እያረረ ነው፣ እየተደሰተ ነው የምትጽፉት። የምር ለነገሩ እኮ አለመናደድ ነው፣ በቃ ያለመናደድ። የፈለጉትን ይናገሩ፣ እኛ በተግባር ነው የምናሳየው። በነገራችን ላይ ተግባራዊ ነን እኛ የመዳም ቅመሞች ተግባራዊ ነን። የሰው ሀገር ላይ እየተንከራተትን የምንሰራው። አሁን እነ ሳሪ ሰው ቤት ሲሰሩ ነበር። ዛሬ ግን የራሳቸውን ነገር ይዘዋል። ሀቢባም ልክ እንደዛው ሰው ቤት ነበረ ሲሰሩ የነበረው። ግን ዛሬ እኛ እዚህ ደረጃ ደርሰናል። እናንተም እንዳትሸወዱ፣ ብራችሁን ይዛችሁ ወንድ አታብሉ፣ እንደዚህ ሁኑ እንደዚህ ሁኑ እያሉ የሚመክሩን፣ በመዳም የተገፉትን እያገዙ፣ እንዲሁም ደግሞ አንቺ ደግሞ ከዚህ በፊት የተጎዳችውን ልጅ 5000 ድርሃም ከዚህ በፊትም ተበልታ ነበረ። አሁንም ደግሞ አንቺ ጋር ያለውን አልሰጠሻትም። በዛ ላይ ደግሞ ለሀቢባ የሰጠሽ ለሳሪ ያደረግሻቸውን ነገሮች እንደው ካሁን በኋላ አሁንማ ካሁን በኋላ አላደርግም እንዴ ያኔ ራሱ አስጨንቀው ነው እንዴ አድርጊ ያሉሽ። በመልካም ፈቃደኝነት ነው ሰው ልትረጂ የሚገባው። የረዳሽውን ነገር ደግሞ እንዲህ እንዲህ ነው ብለሽ ለጉራ መናገር ካለው ሰው እኮ ካለው አይደለም ካሌለው ራሱ ለሰው ያካፍላል እንዴ። መልካምነት ለራስ ነው እና ንግግርሽን አስተካክይ የእናቴ ልጅ። መልካም ንግግሮች ሁልጊዜም መልካም ናቸው። ስለዚህ ለአነጋገርሽ ለከት ሊኖረው ይገባል። ሀቢባና ሳሪቲ እንወዳችኋለን፣ እናከብሯችኋለን። በዚሁ ቀጥሉበት። እናንተን የሚጠሉ እውነት እኛን አይወክሉም። በተለይ የመዳም ቅመሞችን ላብ የሚወዱ ናቸው እናንተን የሚቃረኑት፣ እናንተን የሚጠሉት። ስንት ድሃዎችን እኮ ረድቻለሁ። የረዳችሁትን መልሳችሁ እንትን አትብሉ። ይሄን አድርጌያለሁ። መልካምነታችሁ ለራሳችሁ እንጂ ለሰው ብላችሁ አይደለም እንደዛ የምታደርጉት፣ መልካም ነገር የምታደርጉት። እኔ እኮ ቦረና ላይ 20 20 ድሃዎችን እረዳለሁ። እዚህ አንዷን ምስኪን የሰው ሀገር ላይ ሰርታ ራሷን የምታስተዳድር ገንዘብ እየከለከልሽ ሌላውን ትረጃለሽ። እውነትሽን ነው። እኛ ሲረዱ ያየነው እንግዲህ እነ ሳራና እነ ሀቢባ ናቸው። አንቺ የጎዳሻት፣ አንቺ የከለከልሻትን ልጅ ይኸው ሀቢባ ቤት ተረዳች፣ ካሷት። አንቺ ግን እዛም ሄደሽ እኝኝት ያለሽ፣ እነሱ ግን የሉም። አንቺን አያዳምጡሽም። Record ሽን እንኳን ሀቢባ በውስጥ አልሰማችም። ገባሽ? አለው አለው እኔ ባለ ሀብት ነኝ። ሀብትማን ረጋፊ ነው። ነገ ጠዋት ታጫለሽ። ያገኘ ሁሉ እንዳገኘ አይቆይም። ያጣም ደግሞ አንድ ቀን ያገኛል። እንዳጣ እንደገረጣ አይቆይም። ሁሉም ጊዜ ነው እንጂ አንድ ቀን ይነሳል ከወደቀበት ማለት ነው። እና ዛሬ ትልቅ ደረጃ ላይ አለን ብላችሁ የምትኩራሩ ሰዎች ልቦና ይስጣችሁ። ሌላ ምንም አልላችሁም ማለት ነው። ስለዚህ የሚሰጠውም እግዚአብሔር ነው፣ የሚነሳውም እግዚአብሔር ነው ማለት ነው። የደሃን ላብ ግን እንትን እያላችሁ ከዛ በኋላ ደግሞ አልሰጥም ማለት ይሄ በእግዚአብሔር ዘንድ ያስጠይቃችኋል። እሷ ልጅቱ ደግሞ ያው ከዚህ በፊትም ስለተጎዳች አሁንም ደግሞ አንቺ መልሰሽ ጎድተሻታል። ሀቢባ ደግሞ ክሳታለች። ተመስገን አላልን። አንቺ ብትጠይ አንቺ የምትጎጃቸው ሰዎች በሌላ ሰው ደግሞ ይነሳሉ፣ ይወደዳሉ። እና ሀቢባዬ እጅግ አድርገን እናመሰግናለን አንቺን ማለት ነው። እና ሳሪቲን እናመሰግናለን። እና ሮሚ ደግሞ ልክ ልኳን ነገረቻት ለሷ ማለት ነው። ሮሚ እና ሮሚ እንትናን የደገፈቻት ሀቢባም ማለት ነው። አንቺ ምስጢርሽን ሁሉ አዘረግፍልሻለሁ አለቻት። አንቺ እኮ ሀብት ነጭ ገና ለገና ነጭ ሀብታም ባላለኝ ብለሽ የሀበሻ የመዳም ቅመሞችን አለ ቤት ውስጥ እንትን ትላለች መሰለኝ። እሷም ቀጥራ የሀበሾችን ታሰራለች እና እነሱን ሁላ እያመናጨቅሽ እያንዳንዷን ነገር አውቃለሁ እዚህ social media ላይ አምጥቼ ነው መዘረግፍልሽ እያለቻት ልክ ልኳን እየነገረቻት ነበረ ማለት ነው። እና ለሰው ልጅ ክብር ሊኖርሽ ይገባል። እና ሞጣ ደግሞ እሷን እየደገፈ እንደዚህ አንቺ እኮ ከማን ጋር እንደምትይ እኔ ሰው መርጬ እኮ ነው እንትን የምለው እያሉ ማለት ነው። እኛን ለመምከር ደግሞ ይሞክራሉ። ተው፣ እኛ እናንተን ምክር አንሰማም፣ አንፈልግም፣ መካሪ አንፈልግም። እስከ ዛሬ ድረስ የመከሩን መልካም ሰዎች እናመሰግናለን። ልባችንን አደንድነን መልሰነዋል ወደ ቦታው። ማንም ሊሸውደን አይችልም። ከዚህ በኋላ ነቅተናል፣ ነቅተናል፣ ተነቃቅተናል።
እና ለማንኛውም አንቺን ልቦና ይስጥሽ እናቴ፣ በሀብት ሰውን የምትመዝኝ ደግሞ 101,000 ዶላር ሰጥቻታለሁ፣ መስጠት የሌለብኝን ነበረ አልሽና ተቆጨሽ። እሷ እንግዲህ ሀቢባ ስጭኝ አላለችሽም፣ አንቺ ራስሽ ነሽ አንስተሽ የሰጠሻት። ከዛ ላይ ደግሞ እንደውም 3000 ሰጥታታለች ማለት 300 ድርሃም ሰጥታታለች ማለት ነው። እና አንዳንዴ ለሰው ልጅ አለ አይደለ ባለሽ ካለሽ አይደለም ካለለሽ ነገር ራሱ አካፍለሽ ትሰጫለሽ። መልካምነት ለራሱ ነው፣ መልሶ ይከፍልሻል። ልጆች አሉሽ። ደግሞ እኮ ትመክረናለች። ምን እንዳለች ሰምታችኋል? ቪዲዮውን አይታችኋል? እዛ ሀቢባ ቤት እየሄዳችሁ ባንጋሊ እንዲያደረገን እንደዚህ ያደረገን ከምትሉ መንገድ ላይ የሚያገኛችሁትን እንደኔ አይነት ነጭ ባል ነጭ መንገድ ላይ የወደቀ ለምን አይሆንም? ነጭ አግቡ፣ አጸዳ አድርጎ ያኖራችኋል። ትዳርንም ሆነ ምንም የሚሰጠው እግዚአብሔር ነው። የወደቀውን ደግሞ የሚያነሳው እግዚአብሔር ነው። አንቺ ስላልሽ አይደለም። እኛ የወደቀውንም የምናነሳው አንቺ ስላልሽ አይደለም። ነጭም የምናገባው ሀበሻ ምን አደረገን? ሀበሻ ወንዶች ሺህ ጊዜ ይኖሩልን፣ ክፉም ቢሆኑ ሺህ ጊዜ ይኖሩልን፣ የእኛን ገንዘብ ቢበሉ የሺህ ጊዜ ይኖሩልን። የሀገሬ ጅብ ቢበላኝ ይሻላል። እና ነጭ ማግባት ቁም ነገር አይደለም። እሺ። እና ውድ ቤተሰቦቼ ይሄን ያህል ካልኳት ይበቃኛል። የምር አንጀቴን ያሳረረችኝ እንዲህ ያናድዳል። ለምንድን ነው እንደዚህ ይሄን ያህል ለምንድን ነው የምንናቀው እኛ? ቆይ እንዴ እስር ስራቸው ስለምንል እኮ ነው። እና ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጉኝ፣ ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ እንደውም እከሳታለሁ እያለች ነው። እስቲ እናያለና እናያለን። ዛሬ ፋ ብትን ብላ ሀቢባ live ዋ ላይ ቁጭ ብላ ዘና ፈታ እያለች ከመዳም ቅመሞች ጋር ትወያያለች፣ ታክማለች። ዶክተር ሀቢባ ሳሪቲ የኔ መልካም፣ ብዙ መልካም ሰዎች አሉ፣ አመስግነን የማንጨርሳቸው እና እንደዛ ነው እላቸዋለሁ። መልካም ቀን፣ እንደ ሰዓት አቆጣጠራችሁ መልካም ምሽት፣ መልካም ውሎ ብያለሁ። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ